ቡና ላኪዎች ለሚገዙት ቡና በወቅቱ ክፍያ ባለመፈጸማቸው ለችግር እየተዳረጉ መሆኑን ቡና አቅራቢዎች ገለጹ። የኢትዮጵያ ቡናና ሻይ ባለስልጣን በበኩሉ የቡና ግብይት ሰንሰለቱን በማሳጠር ችግሩን ሙሉ ለሙሉ መፍታቱን አስታውቋል። ቡና አቅራቢዎች ላኪዎች ለሚቀርብላቸው የቡና ምርት በጊዜ እንዲከፍሉ ውል ገብተው ቢወስዱም ውላቸውን በተያዘው የጊዜ ገደብ እንደማይፈጽሙም ተናግረዋል። የቡና ላኪዎች በበኩላቸው አንዳንድ ጊዜ አቅራቢዎች ለላኪዎች የሚያሳዩት የቡና ጥራት ናሙና የሚልኩት ምርት የተለያየ መሆኑ ክፍያ ለመፈጸም መጓተት እንደሚፈጥርም ያስረዳሉ። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ በአምራቾች፣ በአቅራቢዎችና በላኪዎች መካከል የተዘረጋው የቀጥታ የግብይት ስርዓት አቅራቢዎች ለአምራቾች፣ ላኪዎች ለአቅራቢዎች ሙሉ ክፍያ በጊዜውና በሰዓቱ በመፈጸም እንዲገበያዩ ትልቅ ዕድል የከፈተ በመሆኑ በክፍያ ዙሪያ ጋር የነበሩ ችግሮች ሙሉ ለሙሉ ተፈተዋል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአዲስ አበባ ዙሪያ በተገነቡ የገበያ ማዕከላትና በስፍራዎቹ በሚዘጋጁ ባዛሮች ምርቶችን በጥሩ አማራጮችና በተመጣጣኝ ዋጋ እያገኙ መሆኑን ሸማቾች ተናገሩ። የከተማ አስተዳደሩ የኑሮ ውድነትን ጫና ለማቃለል የግብርናና የኢንዱስትሪ ምርቶችን በብዛትና በተመጣጣኝ ዋጋ ለነዋሪዎች የሚደርስበትን ሁኔታ እያመቻቸው ነው ብሏል። ቅድስት ማሙ።
የአዲስ አበባ ከተማ አስተዳደር የእሁድ ገበያን በማስፋፋትና በመዲናዋ መውጫ በሮች የገበያ ማዕከላትን በመገንባት ጭምር ምርቶች በቀጥታ ከአርሶ አደሩ እንዲቀርቡ እያደረገ ይገኛል። በእነዚህ የገበያ ስፍራዎችና በባዛር በሚቀርቡ ምርቶች በጥሩ አማራጭና በተመጣጣኝ ዋጋ እየሸመቱ መሆኑን ሸማቾች ይገልጻሉ።
ቲማቲም 60 ብር ነው፣ እዚህ 35 ብር ነው የገዛሁት። ድንች ውጭ 25 ብር ነው፣ 20 ብር ነው የገዛሁት። ሽንኩርት 40 ብር ነው የገዛሁት።
አሁን እኛ አካባቢ ካሉት ገበያዎች በጣም የተሻለ ነው። በጣምም የወረደ ስለሆነ ለእኛ ለምንጠቀምባቸው በጣም አሪፍ ናቸው። አሁን ለምሳሌ ሽንኩርት እዚህ 30 ብር ነው የገዛነው፣ ውጪ ላይ 70ና 80 ብር ነው ስንገዛ የነበረው። ቲማቲም እዚህ 25 25 ብር ነው ስንገዛ የነበረው፣ ውጪ ደግሞ 70ና 80 ብር እስከ 60 ብርም ድረስ ነው እየገዛን የነበረው ማለት ነው። አቮካዶ 20 20 ብር ነው እዚህ የምንገዛው ማለት ነው። ውጪ ላይ ግን 60ም 70ም ልዩነቱ ይሄን ያህል ነው ማለት ነው።
የተለያዩ ግብአቶችም በሱ መልኩ ይኸው ጥሩ ጥሩ የገበያ አቅርቦት አሉ። በተለይ በአትክልቱ ቦታ ቅናሽ ነው። ድንች 20 ብር፣ ቲማቲምም እንደዚሁ 30 ብር አግኝተናል። አትክልቶች ፍራፍሬዎችንም በቅናሽ አግኝተናል እና ጥሩ ነው። ያው እንገዛለን እየመጣን።
ከደቡብ ኢትዮጵያ ባስኬቶ ዞን የመጡት አጌና ወስቶና ዳንኤል ብርሃኑ የደላላ ጣልቃ ገብነት ሳይኖር የአትክልትና ፍራፍሬ ምርቶችን በቀጥታ ለተጠቃሚው እያቀረቡ መሆኑን ገልጸዋል።
አዲስ አበባም ጭነን መተን ብዙ ጊዜ ቦታ ስለሌለ፣ ነጋዴዎች ቤት ስለሌለን ያው አራክሶ ነው የሚገዙት። ከማሳችን ስናመጣ እዚህ ይረክስብን ነበር። ሙዝ አሁን በተለይ ሙዝም ጥለን አንዳንድ ጊዜ ዱቤ ሰጥተን ነው የምንሄደው። ቦታ የለንማ። አሁን መንግስት ቦታ ሰጠን። አሁን በአግባቡ ማብሰያ አለ፣ አብስለን ለህብረተሰቡ እንሸጣለን። ነጋዴም መጥቶ ከኛ በርካሽ ነው የሚገዙት።
አቮካዶ አለ፣ ሽንኩርት አለን። ሽንኩርት 30 ብር ነው እየሸጥን ያለ ነው። በጣም ቆንጆ ሽንኩርት ነው። ቲማቲምም እንደዚሁ 30 ብር ነው። ጥቅል ጎመን 18 ብር ነው። አቮካዶ 25 ብር እየሸጥን ነው። ቆንጆ ዋጋ ነው ያለው። ሰዎች መጥተው እንዲገበያዩ እናበረታታቸዋለን። ለነጋዴውም ጥሩ ነው። ነጋዴውም አምራቹም ተጠቃሚውም በአንድ የሚገናኙበት ስፍራ ነው። የተሻለ ነው። ቆንጆ ነው ብዬ አስባለሁ።
በአዲስ አበባ በአምስቱ መውጫና መግቢያ በሮች መሰል የገበያ ማዕከላት ተገንብተው አገልግሎት እየሰጡ ይገኛሉ። ዘገባው የኢዜአ ነው።
በባቱ ከተማ በወተትና ተያያዥ ምርቶች ዘርፍ የተሰማሩ ባለሀብቶች ጥራት ያለው የወተት ምርት በብዛት እያቀረቡ መሆኑን ተናገሩ። ባለሀብቶቹ ከእንስሳት መኖ ጋር የተያያዙ ችግሮች እንዲፈቱላቸውም ጠይቀዋል። የከተማ አስተዳደሩ ችግሩን ለመፍታት እየሰራ ነውም ብሏል። ኃይሉ ሚደቅሳ ዝርዝር አለው።
ከመዲናችን አዲስ አበባ 160 ኪሎ ሜትር ርቃ የምትገኘውና የስምጥ ሸለቆ እንቁ በመባል የምትታወቀዋ የባቱ ከተማ በወተት ምርት ከፍተኛ የሆነ የኢንቨስትመንት አቅም አላት። ከተማዋ ያላትን ሰፊ የኢንቨስትመንት አቅም ከግምት በማስገባት ከፍተኛ ቁጥር ያላቸው ባለሀብቶች በዘርፉ ተሰማርተው ሀገራቸውና ራሳቸውን እየጠቀሙ ይገኛሉ።
አገራችን ላይ ካሉ የወተት እጥረትን ታሳቢ በማድረግና ያንን ከተማችን ላይ ያለውንም የወተት እጥረት ለመቅረፍ በሚል ነው ወደዚህ ስራ የገባሁት።
በፊት እርሻ መስኖ ሰራ ነበረ፣ በ irrigation ሰራ ነበረ። ለ16 ዓመት ሰርቻለሁ እና የግብርና ነገር ይመቸኛል፣ ይሆነኛል። አሁን የኔ ከብቶች የኛ ከብቶች ሴት ብቻ ነው የሚወልዱት። እነዚህ እርስ አራት ላሞች ናቸው የነበሩት፣ ተዋልደው ነው እነዚህ።
ለወተትና ወተት ተዋጽኦ ምርት ሰፊ ገበያ መኖሩን የሚናገሩት እነዚህ ባለሀብቶች ምርታቸውን በስፋት እዛ በባቱ ከተማ እንደሚሸጡ ይናገራሉ።
ገበያ ላይ በጣም ተፈላጊ ነው። እኛ አሁን በስፋት ነው የምንሰራው። አካባቢው ላይ distribute እናደርጋለን፣ እዚሁ እናከፋፍላለን። የራሳችን ደግሞ ከተማ ላይ ድርጅት አለ። እዛ ወተቱንም እንሸጣለን። Value add አድርገን ደግሞ የተለያዩ ቅቤ፣ እርጎ፣ አይብ አምርተን ለአካባቢ ህብረተሰብ ተደራሽ እናደርጋለን ማለት ነው።
በወተት ምርት ላይ ተሰማርቶ ሰፊውን የገበያ ፍላጎት ማሟላትና ትርፋማ መሆን የሚቻል ቢሆንም ኢንቨስትመንቱን ለማሳለጥ ግብዓት የሆነው የእንስሳት መኖ እጥረት በከተማዋ እንዳለ ባለሀብቶቹ ይናገራሉ።
Feeding ኡ በጣም ከባድ ውድ ነው እና በፕሮግራም የሚሄድ ነገር አይደለም። እንዴት ነው ፕሮግራም ማለት? ለምሳሌ ፍሩሽካ all of a sudden ዛሬ ይጨምራል፣ 100 ብር 200 ብር ይጨምራል። የገብስ ጭማሪ 100 ብር 200 ብር ይጨምራል። All of a sudden ሳታውቀው እና ይሄንን ደግሞ ከገበያው ጋር ለማስማማት ከባድ ነው።
የባቱ ከተማ አስተዳደር ከንቲባ አህመዲን እስማኤል የሚስተዋለውን የእንስሳት መኖ እጥረት ለመፍታት ከተማ አስተዳደሩ ሁለት ማሽኖችን አስገብቶ ወደ ስራ የተገባ መሆኑን ይናገራሉ።
Rakkoo isaanii kana itti dhiyeenyaan furuu qabna jennee
ችግሩን ለመፍታት ሁለት የእንስሳት መኖ ማቀነባበሪያ ማሽኖችን አስገብተን ተክለን ወደ ስራ ከገባን 2 ወር ሆኖናል። አሁን በሙሉ አቅም 13 አይነት መኖዎችን አንድ ላይ አቀነባብረው በቅናሽ ዋጋ ለገበያ እየቀረበ ይገኛል። አሁን ችግሩ ተፈቷል ማለት ይቻላል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ40 ሳንቲም እየተገዛ በ58 ብር ከ55 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ በ82 ዶላር።